የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 11። ደራሲ ፍስሐ ያዜ። የህትመት ዘመን 2010 ዓመተ ምህረት። ተራኪ በህብረት ባዩ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ታሪክና ከኢትዮጵያ የክርስትና ታሪክ ጋር እኩል ተራምዳ የመጣች እንከን የለሽና ቀደምት ቤተክርስቲያን ነበረች ቢባል ክርስቲያን ብቻም ሳይሆን ማንኛውም ኢትዮጵያዊ ዜጋ የሚስማማበት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህን የተሟላ መጽሐፍ ይዛ የተነሳች ከማንም አገር ሕዝበ ክርስቲያን በተለየና በተሻለ ሁኔታ የአምልኮ ስርዓቱን ማጠናከር የቻለች ቤተክርስቲያን ናት። ፈጣሪ የበለጠ ምስጋናና የአምልኮ ስርዓት ባላቸው ምዕመናን ይከብርና ይከበር ዘንድ እነ ቅዱስ ያሬድ ወደ ጽርሐ አርያም ተነጥቀው ያማረና የተለየ ዜማ ተቀብለው ለቤተ ክርስቲያን ግልጋሎት በማዋል ፈጣሪያቸውን በደመቀና ባሸበረቀ መልኩ የሚያመልኩበትን ሁኔታ የፈጠሩባት ቤተ ክርስቲያን ናት። የአብያተ ክርስቲያናት ሁሉ ራስ የሆነው ክርስቶስ ለሰው ልጅ ለከፈለው ዋጋ ደሞዙ ምስጋና ብቻ ነውና ያንሰዋል በሚል 40 ቀን በረሃብ ተፈተነ የሚለውን ቃል መነሻ በማድረግ 40 ጾምን፣ የክርስቶስንና የእናቱን የቅድስት ድንግል ማርያምን ስደት ለማሰብ ቁስቋም በሚል ስያሜ አብያተ ክርስቲያናትን እያነጹ የመጡ ቅዱሳን የነበሩባት ቤተክርስቲያን ነው። ኦርቶዶክስ የጌታን ስቅለት በስቅለት፣ የጌታን ትንሣኤ በፋሲካ፣ ጥምቀቱን በጥምቀት፣ ልደቱን በልደት፣ ረሃቡን በጾም፣ ሁሉንም በሁሉ እያሰበች ከማንም ክርስቲያን ነን ባይ በበለጠና ባማረ በጠነከረና ክፍተት አልባ በሆነ ሁኔታ በትክክል የቅዱስ ቃሉ ተግባሪና አራማጅ ሆና መቅደሶቿን የእግዚአብሔር ማደሪያ አድርጋ እዚህ የደረሰች ሃይማኖት ናት። ለክርስትናና ለቅዱስ ቃሉ መስፋፋት ሲሉ በወንጌል ቃሉም ዓለም ይድን ዘንድ ቃሉን በማሰራጨት ሲታትሩ ለነበሩት በዚህ ቅዱስ ተግባራቸውም በዲያብሎስ ሹማምንት ክስና ፍርድ በአደባባይ ተወግረው ለሞቱ ለነ እስጢፋኖስ ሳይቀር መታሰቢያ የሆኑ ዘንድ አብያተ ክርስቲያናትን እያነጹና በስማቸው እየሰየሙ ፈጣሪ የሚከበርበትና የሚከብርበት መቅደስ ሆኖ እያገለገለ እንዲቀጥል ያደረጉ ቅዱሳንን ይዛ የመጣች ናት። ለሁሉም ጻድቃንና ሰማዕታት መታሰቢያ የሆኑ ዘንድ በርካታ አብያተ ክርስቲያናትንና ገዳማትን መገደም የቻሉ ቅዱሳን የተሰባሰቡባት ቤተክርስቲያን ናት። በክርስትና ዙሪያ ለሚነሱ ተጓዳኝ ጥያቄዎች በሙሉ እውነተኛና ትክክለኛ ብሎም አርኪ ምላሽ የሚሆኑ ዝርዝር ሀተታ የያዙ ቅዱሳት መጻሕፍትን በመንፈስ ቅዱስ እየተመሩ መጻፍና ማሟላት የቻሉ ሊቃውንት የኦርቶዶክስ እንጂ የሌላ የማንም አልነበሩ። በእነዚህና በእነዚህ መሰል ቀናኢ መንፈሳዊ ተግባራት ታጅባ እዚህ የደረሰች ቤተክርስቲያን ነበረች። ብሉይና አዲስን አጣምራ አጣጥማ መያዝ ብቻ ሳይሆን አጠንክራ የመጣች ናት። ምዕመኖቿን ወግና ማዕረግ ያለው የአለባበስ ስርዓት ማስተማር አልቀራትም። በዚህ አይነት ቅርጹን በጠበቀ ትክክለኛ አካሄድ ቀጥላ በ2000 ዓመታት ውስጥ 40,000 አብያተ ክርስቲያናትንና ገዳማትን ማነጽ የቻለች ሆናለች። ይህ ሁሉ የሆነውም የእግዚአብሔር ፈቃድ ስለሆነ ብቻ ነው። የእግዚአብሔር ፈቃድ የሆነውም ቀደምት የኦርቶዶክስ ሃይማኖት ተከታይ የሆኑ ክርስቲያን አባቶችና ሊቃውንት እያንዳንዷን ተግባር ቅዱስ ቃሉን መጽሐፍ ቅዱሱን መነሻ በማድረግ የጀመሩትና የቀጠሉት አካሄድ በመሆኑ ብቻ ነው። ያ ባይሆን እንዲህ ተሳክቶላቸው እዚህ ባላደረሷት ነበር። በየዘመናቱ የነበሩ ሊቃውንትም ተተኪ ሊቃውንትን ሳያፈሩ ያለፉበት ሁኔታ አልነበረም። ዛሬም ድረስ ግዙፉን የያሬድን አንቀጸ ብርሃን በቃላቸው እስከ ማዜም የደረሱ ሊቃውንት ያሏት ሃይማኖትና ቤተክርስቲያን ናት። የኢትዮጵያ ሕዝብ ዋና ተጠሪ የነበረች ቤተክርስቲያንም ናት። የድሆች ማረፊያ፣ መጠጊያ፣ መመገቢያ የነበረች ናት። የመላው ዜጋ መቀበሪያም ናት። ኦርቶዶክስ የኢትዮጵያ ቋንቋም ናት፣ ፊደልም ናት። ባጭሩ የኢትዮጵያውያን ሁሉ እናት ናት ወይም ነበረች። ይህን ማን ይክዳል? በዚህች በተቀደሰች ቤተክርስቲያን በኩል በቅዱሳን አባቶች አማካኝነት ይህ ሁሉ መንፈሳዊ ተግባራት ሲከናወንም በየዘመናቱ የተለያዩና ዘርፈ ብዙ ተግዳሮቶች ነበሩ። ከጸጋና ከቅብዓት ዘመናት ክርክርና ሙግት ጀምሮ እስከ ባዕዳኑ ሴራ ድረስ ብዙ ፈተናን አሳልፋለች። አንዳቸውም ግን የቤተ ክርስቲያኗን ጉዞ ያደናቀፉበት ሁኔታ አልነበረም። ያ ሁሉ ጋሬጣና መሰናክል በቤተ ክርስቲያኗ ከጉዞዋ አልገታትም። ቀናኢ በሆነ መንገድ ተጉዛ ሕልውናዋን ጠብቃ እዚህ መድረስ የቻለች ቤተ ክርስቲያን ሆናለች። ይቺ ቤተ ክርስቲያን ይህን ያህል ረጅም ርቀት ስትጓዝም በየዘመናቱ የነበሯትን ምዕመን የነፈገቻቸው አንዳች ነገር አልነበረም። ምዕመኖቿ ሁሉ በተገቢው መንገድ ቅዱስ ቃሉን እየተመገቡ ነው የኖሩት። ቀደም ሲል የነበረው ሕዝበ ክርስቲያን ማንበብ ባለመቻሉ ምክንያት ምንም ያጣው ነገር አልነበረም። ቅዱስ ቃሉን እንዳያውቅም አልተከለከለም። ሐቀኛ አላዋቂ እናቶች በሐቀኛ አዋቂ አባቶች መንፈሳዊ ትምህርት እየተመሩ ክርስትናን ተረድተው የሃይማኖታቸውን አይነት ለይተው እምነታቸውን አውቀውና አጥብቀው ቃሉን እየተመገቡ በክርስትና ሕይወት ኖረው ማለፍ ችለዋል። የቀድሞ ልጆች የማይማሩ ከሆነ ጥጃ ጠብቀው አድገው ገበሬ፣ የሚማሩ ከሆነ ከፊደል ጀምረው በቆሎ ተማሪነት አልፈው መንፈሳዊ ትምህርቱን ቀጥለው በዲቁናም በቅስናም የቤተ ክህነት አገልጋይ መሆን በሚል በሁለት ምርጫዎች ብቻ የተወሰነ የአኗኗር ዘይቤ ነውና የነበረው። የተማሩት ያልተማሩትን ወገኖቻቸውን በቤተ ክርስቲያናቸው ስራ አድርገው በማገልገል ቅዱስ ቃሉን እያስተማሩ የቀጠሉበት ሁኔታ ነው የነበረው። የሴት ወጣቶችና የእናቶች ተግባርም ለአብያተ ክርስቲያናትና ለእነዚህ አገልጋዮች የሚያስፈልጉ መሰረታዊ ፍላጎቶችን ማሟላትና ማቅረብ፣ ከእነርሱ የሚጠበቅን ማንኛውንም ተግባር መፈጸም ነበር። በአጠቃላይ ቤተሰባዊነት ቅርጽ ያለው ግንኙነትና ጥምረት ነበር የነበረው። ያኔ የቤተ ክህነት ትምህርት በግዕዝ ቋንቋ ብቻ የተወሰነ ነበር። በሂደት የግዕዝ ውርስ ወደ ሆነው ወደ አማርኛ ቋንቋ ሲመጣም ሂደቱን ባላፋለሰ መልኩ የግዕዙ መንፈሳዊ ሰነዶች በብዛትም ባይሆን ወደ አማርኛ እየተተረጎሙ በሁለቱም ቋንቋ እንዲገኙ ተደርገዋል። ይህ ግን ዘግይቶ የሆነ ነው። ብቻ ግን ቤተ ክርስቲያን እንደየዘመኑ ሁለቱንም ቋንቋ እየተጠቀመች ምዕመኖቿን በአግባቡ ይዛ መቀጠል ችላለች። አማርኛ የብዙሃኑ ቋንቋ ሆኖ ማገልገል በጀመረበት ዘመን የነበሩ እናቶቻችን ምንም እንኳ ቋንቋቸው አማርኛ ቢሆን የቤተ ክህነት ቋንቋ በግዕዙም ቢቀርብላቸው መረዳት የሚችሉ ነበሩ። ያልተማረ ሰው አርሶ አደርም ቅኔ እስከ መቀኘት አያድርሰው እንጂ በቤተ ክርስቲያን ደረጃ የሚሰጠውን ትምህርትም ሆነ የቅዳሴ ስርዓት የሚረዳበት የግዕዝ እውቀት ነበረው። ምክንያቱም ሁሉም የዚያ ዘመን ሕፃናት በልጅነታቸው በየቤተ ክርስቲያናቱ የሚሰጠውን ትምህርት ሁሉም አይግፉበት እንጂ ይማሩ ነበር። የቀድሞ አማርኛ ተናጋሪ አባቶቻችንና እናቶቻችን በዚያች ለጥቂት ጊዜ በልጅነታቸው በያዟት የግዕዝ ትምህርት ብቻ ተንስኡ ተብሎ ይሆን ብለው ይጠይቃሉ። ተንሱ ለጸሎትን አውቀው። በስተመጨረሻ ዘመናዊ ትምህርት መጣ። ዘመናዊ ትምህርት ወደ ኢትዮጵያ ሲመጣም የቤተ ክህነትና የዘመናዊ ትምህርት ተብሎ በሁለት ተከፈለ። ይህ አማራጭ ሲመጣና ሲስፋፋም አንዳንዱ ቤተሰብ ልጁን የቆሎ ተማሪ፣ አንዳንዱ ቤተሰብ ልጁን የዳቦ ተማሪ ማድረግ ጀመረ። ዘመናዊ ትምህርቱ የኦርቶዶክስ ቤተክርስቲያን ይዛው በመጣችው የፊደል ገበታ ተጀምሮ በአማርኛ ብቻ የሚቀጠልና እንግሊዝኛንም እየጨመረ የሚሄድ ሲሆን የቤተ ክህነቱ ትምህርት ግን በስፋትና በዋናነት በቀድሞው የግዕዝ ቋንቋ ቀጠለ። እያደር ዘመናዊ ትምህርት የብዙዎች ምርጫ መሆን ጀመረ። የቤተ ክህነት ትምህርት ጥቂቶች የሚመርጡት ሆነ። በዚህ አይነት አንዱ ወደ አንዱ እየሄደ ልዩነት የማይመስል ልዩነት ተፈጠረ። ልዩነቱ የኃላፊነት ልዩነት እስከ መሆን ደረሰ። እንደ ስራ ክፍፍል ተቆጠረ። በዚህ ምክንያት ዘመናዊ ትምህርት እየተማሩ የነበሩትና የቀጠሉት ቀጥለውም እስከ ከፍተኛ ትምህርት ተቋማት የደረሱትም ያልደረሱትም መንፈሳዊውን ትምህርትና ሃይማኖታዊውን ዕውቀት ከባለቤቶቹ ከቤተ ክህነት ሊቃውንት፣ ከቀሳውስትና ከዲያቆናት የሚጠብቁ ሆኑ። ጥቂቶችና ሁለቱንም ጎን ለጎን ማስኬድ የቻሉት ከማንም ሳይጠብቁ ቅዱስ ቃሉን ማወቅ ቻሉ። እነዚህ ወገኖች ባልተቆራረጠና ደረጃ በደረጃ ልክ እንደ ዘመናዊ ትምህርት የቤተ ክህነት ትምህርት የተማሩ ናቸውና በሂደቱ መጽሐፍ ቅዱስን የማወቅ ዕድል ያገኛሉና ከሌላው የተሻለ ሃይማኖታቸውንና የክርስትናን ምንነት ጠንቅቀው ማወቅ የቻሉ ሆኑ። ሆኖም ብዙ አይደሉም። ሌላውና ብዙሃኑ ዘመናዊ ተማሪና አስተማሪ ግን ያወቁት ላላወቁት የማካፈልና የማስተማር ግዴታ አለባቸውና የተማሩትም ለማስተማር ሲሉ ነውና በሚል ከሱ ምንም እንደማይጠበቅ አድርጎ እስከ መደምደም የደረሰ ሆነ። ይህማ ለሊቃውንት የሚተው ነው እንጂ በእኛ ደረጃ እየተባለ ይተው ጀመር። የኦርቶዶክስ ቤተክርስቲያን ደግሞ ዳጓሳ ዳጓሳ ጠቃሚ የግዕዝ መጽሐፍት ያላት ናትና ያንን ሁሉ ዳጓሳ መንፈሳዊ ጥራዝ የግድ ማወቅ ያለበት መሰለው።
ለዚህ ደግሞ የግዕዝ ዕውቀት የሚያስፈልገው ሲመስለውና ግዕዝ ካለማወቁ ጋር ሲያያይዘው የበለጠ ዛለና ይህ ሁሉ መንፈሳዊ ዕውቀት ፈጣሪ ለመረጣቸው አባቶች የሚተው እንጂ ለእንደኔ አይነቱ መልእክተን እንኳን ላልጨረሰ ብሎ የሌሎች ድርሻ አደረገው። በዚህ አይነቱ ምክንያት ከሁሉም የሚበልጠውንና ቀላሉን ዋናውንና ያ ሁሉ ዳጓሳ መጽሐፍ የሱ አጃቢ የሆነውን መጽሐፍ ቅዱሱንም ሳያውቅ እንደሸሸው ቀረ። እነዚያን ዳጓሳ ዳጓሳ ጥራዞች አይቶ ሲዝልና ያንን ሁሉ ሳያውቅ ሃይማኖተኛ መሆን እንደማይችል ሲያስብ ሃይማኖተኛ ሳይሆን የሃይማኖት ተከታይ መሆን እንዳለበት አምኖ ጥቃቅን መጽሐፍትን በኪሱ ይዞ ክሩን አስሮ የሃይማኖቱ ተከታይ ሆነ። ብዙሃኑ በዚህ ተወስኖ ቀረ። ቀስ እያለ ደግሞ የሃይማኖቱ ተከታይ መሆኑ ቀረና ሳያውቀው የሃይማኖተኞች ተከታይ ሆነ። ብዙሃኑ የኦርቶዶክስ ሃይማኖት ተከታይ እንዲያ ሲሆን፣ ጥቂቶቹ የሃይማኖቱ ተከታዮች ደግሞ በራሳቸው ጥረትና ተነሳሽነት ዋናው መጽሐፍ ቅዱስ በማንበብና በማጥናት ቅዱስ ቃሉን ማወቅ ቻሉ። የተሻሉ ሆነው መገኘት ቻሉ። ሆኖም ከቁጥር የሚገቡ አይደሉም። ሌሎቹ ኢአማኒዎች ደግሞ እንዲሁ ሆነ ብለው ለመዘባበት ያህል እያነበቡ ከዘመናዊ ትምህርትና እውቀታቸው ጋር እያነጻጸሩ በመተርጎም ቅጥ የለሽ ፈላስፋ ሆነው ቀሩ። በዚህ መሰረት ቀደምትና እንከን የለሿ የኦርቶዶክስ ቤተክርስቲያን በዋናነት ሁለት አይነት ምዕመን ሊኖራት ቻለ። ሃይማኖተኞችና የሃይማኖቱ ተከታዮች። ሃይማኖተኞቹ የቤተ ክህነት ሊቃውንት ሲሆኑ በቤተ ክርስቲያኗ ስር ቴዎሎጂ የተማሩትን ጨምሮ እንደኛ ያሉ ዲያቆናትና ሌሎች ለቤተ ክርስቲያን ቅርብ መሆን የቻሉ ተከታታይ ትምህርትን የማግኘት እድል ወይም በግል ፍላጎትና ጥረት እድሉን የፈጠሩ የማህበረ ቅዱሳን አባላት፣ የዘማሪያን ህብረት ወዘተ ሲሆኑ መጽሐፍ ቅዱሱን ማወቅ የቻሉ ናቸው። የሃይማኖቱ ተከታዮች ደግሞ በእነርሱ የሚሰጠውን ትምህርት በየአድባራቱ እየሄዱ የሚከታተሉ፣ በሲዲ የሚቀዳውን ስብከት እየገዙ የሚያዳምጡ ወዘተ። ቅድም የጠቃቀስናቸው አይነቶች ጠለቅ ያለ የመጽሐፍ ቅዱስ ዕውቀት የሌላቸው ናቸው። የሃይማኖቱ ተከታዮች የሚባሉት ሕገ መንግስቱን እንደማያውቅ ተራ ወታደር ማለት ናቸው። በለው ሲባሉ የሚሉ፣ ተወው ሲባሉ የሚተዉ፣ እገሌ የመናፍቅ የመሰለ ትምህርት አምጥቷልና በለው ሲባሉ የሚሉ፣ የአባ ገሌ ጠላት መጥቷልና እንደሚሆን አርጉት ሲባሉ አባታችን እገሌን፣ ቅዱሱን አባታችን እገሌን እሱ እንዲህ አለ ብለው እስከ ሞት የሚጋደሉ ናቸው። እገሌ ድብቅ አጀንዳ ይዞ መጥቶ ጸረ ኦርቶዶክስ ሆኖ ቤተክርስቲያናችን ሊያፈራርስ አባቶችን እየተቃወመ ሲባሉ የተናጋሪውን ንግግር ሳያስጨርሱ ዘራፍ ብለው የሚሸልሉና እየሮጡ ወደ ፌስቡክ የሚሄዱ ናቸው። ባጭሩ አባታችን እሱ ያደረገው ምንድን ነው? ምን ብሎ አስተምሮ ነው? ቃሉንስ እንዴት አድርጎ ጣሰ? እስቲ ያስረዱንና እንደ ክርስቲያን ጉዳዩን በጋራ እንየው። የኛ ገመና የቤተ ክርስቲያን ገመና ነው። ስለዚህ ብሎ የማይጠይቅ የጸቡን መንስኤ ለመረዳት የሚያስችል ግንዛቤ የሌለው መሆኑ ነው። የመጽሐፍ ቅዱስ ዕውቀትና ግንዛቤ ያለው ከሆነ ግን ችግሩን ጠይቆ ሲነገረው አይ እንደዚያ ከሆነማ ልክ ነው፣ እኔ ከእርስዎ ባላውቅም ቃሉ እንደሚለው ብሎ ማመዛዘን ስለሚችል ጉዳዩ እየቀለለ ይሄድና ለአቅመ ፌስቡክም ሳይደርስ በውስጥ እየተፈታ ሰላም ወሬ ብቻ ለመስማት እንታደል ነበር። ይህን ማድረግ የማይችለውን ብዙሃኑን ነው የሃይማኖቱ ተከታይ የምንለው። የሃይማኖቱ ተከታይ ወይም የሃይማኖተኛው ተከታይ። የሃይማኖተኛው የፌስቡክ ገጽ ተከታይም ነው። የክርስቶስ ተከታይ ክርስቲያን እንደሚባለው የዲያቆናት ተከታይ፣ የቀሳውስት ተከታይ፣ የጳጳሳት ተከታይ፣ የመጋቤ ብሉይና ሐዲስ ተከታይ፣ የወዘተ ተከታይ አሉ። ሰዎች ተከታይ ሆነው የቀሩት በምን ምክንያት ነው? ሰው እንዴት የሰው ተከታይ ሊሆን ይችላል? መጽሐፉን ባለማወቅ። ይህ ደግሞ ለሃይማኖተኞች የተመቸ ሆነ። በዚህ መልኩ የመንዳትና የመነዳት አስተዳደራዊ ስርዓት ተዘረጋ። በአብያተ ክርስቲያናት ያሉ አንዳንድ አፈቀላጤ ሊቃውንት መጽሐፍ ቅዱስን የማስተማርም ሆነ የመስበክ ስልጣኑ የእነርሱ ብቻ መሆን እንዳለበት የሚያምኑ ሆኑ። ምዕመኑ በግሉ ካነበበ ተፈላጊነታቸው የሚቀንስ መሰላቸው። ወታደርን ማጣት ሊሆን ሆነ። ስለዚህ አልፎ አልፎ አንዳንድ ቃል ብቻ እየወረወሩ ማስተማር እንጂ ቀሪውን ምዕመኑ እንዲያነብ ከመምከር ታቀቡ። አልፈው ሄደው ከእነርሱ ውጭ በማንም ተራ ሰው መነበብ እንደማይገባው በቀጥታና በተዘዋዋሪ ተቀራራቢ ጥቅስ እየጠቀሱ ማስፈራራት ጀመሩ። ለዚህ አይነቱ ምክንያት የሚሰጠው ሰበብ ደግሞ ምዕመኑ ባላዋቂነት በራሱ ትርጉም ተርጉሞ እንዳይስት የሚል ተልካሻና የሐሰት ምክንያት ነው። ምዕመኑ መጽሐፉን በራሱ መንገድ ካወቀ ከቤተ ክርስቲያን ይቀራል ብለው የሚሰጉም አሉ። እውነቱ ግን እሱ አይደለም። የበለጠ ሊሄድ ይችላል እንጂ አይቀርም። ሆኖም ሃይማኖተኞች ተከታዮቻቸው እየሄዱ ባሉበት አካሄድ ቢሄዱና ቢቀጥሉ የተሻለ መስሎ ስለታያቸውና የተሻለም ሆኖ ስላገኙት በዚያው እንዲቀጥሉ ፈቀዱ። ከዚያ ሁሉም የየራሱን ወታደር እያፈራ፣ እያሰባሰበ፣ እያደራጀ በክፍለ ጦር በኮር አዋቅሮ ተቀጠለ። ከመጽሐፍ ቅዱስ ይልቅ ምዕመኑ በለመደውና ሲባል ሲሰማ ደስ በሚለው በአጋዥ መጽሐፍቱ በገድልና በተአምራት ላይ ብቻ የተወሰነ ትምህርትን እያስተማሩ ቀጠሉ። የቤተ ክርስቲያኗ የበላይ የሆኑ ጳጳሳትና የሲኖዶሱ አባላት የሆኑ ሊቃውንት ሃይማኖተኞችን ማለትም መጽሐፍ ቅዱሱንና ሌላውንም ሃይማኖታዊ መጽሐፍ ከእነርሱ ዝቅ ባለ የእውቀት ደረጃ የሚያውቁ በስልጣንም ዝቅ ያሉ ሰባኪያን የሃይማኖቱን ተከታዮች እንዴት አድርገው እንደሚያስተምሯቸው፣ እንዴት እንደሚዘውሯቸው እያዩ ሃይባይ መሆን ሳይችሉ ቀሩና ዝም አሉ። በዚህ መሃል መጤ ሃይማኖት የሚባል ነገር ተጀመረና ከኦርቶዶክስ ምዕመናን በተሻለ መጽሐፍ ቅዱሱን ብቻ ቢሆንም እሱን አውቀው የተነሱ ሰባኪያን አገሪቱን ሞሏት። ብዙሃኑ የኦርቶዶክስ ተከታይ ምዕመን የዋናውን የመጽሐፍ ቅዱስ ዕውቀት ሳይዝ ስለመጣና እነዚህኞቹ መጤዎች ከኋላ ተነስተው ምዕራፍ በምዕራፍ፣ ቁጥር በቁጥር፣ ገጽ በገጽ እየጠቀሱ መስበክ ቻሉና የጠፋን ሕዝብ ወደ ክርስትና መላሽ ሆና የቆየችውን ቤተክርስቲያን የጠፋን ሕዝብ ክርስትናን አስተምሮና መልሶ በዚያች እንከን የለሽ ሃይማኖት ቤተክርስቲያን ስር ማሰባሰብ የነበረበት ምዕመን የተገላቢጦሽ ሆነና የያዝከው የተሳሳተ መንገድ ነውና ወንድሜ ተመለስ፣ እህቴ ወደ ክርስትና ተመለሽ የሚባሉ ምዕመናን ሆነው ተገኙ። እነዚህ መጤ ሰባኪያን በመጽሐፍ ቅዱስ ዕውቀት ሲመጡ በመጽሐፍ ቅዱስ ዕውቀት መመለስና በተሳሳተ መንገድ እየሄድን አይደለም ብለው በማስረዳት ሳይችሉ የቀሩ ብዙዎች ሆነው ተገኙ። ይህም ማስረዳት የሚችሉት ሃይማኖተኛ ብለን የገለጽናቸው ብቻ ሆኑ። እነዚህ መጤዎች የሚሉትና የቀደምቷ ኦርቶዶክስ ቤተክርስቲያን አባላት ምዕመናን የተማሩት ሌላ ሲሆን ጊዜ የእናንተ መጽሐፍና የኛ መጽሐፍ የተለያየ ነው ወደሚል ሙግት ተመጣ። እርግጥ ነው የኦርቶዶክስ መጽሐፍ 81 ክፍሎች ያሉት ነው። ያ የሆነውም እነ መጽሐፈ ሄኖክን እነ መጽሐፈ ኩፋሌን ወዘተ ያካተተ ስለሆነ ብቻ ነው። የሌሎቹ እነዚያን ሳያካትት የሚገኝ ነው። ሆኖም በኢትዮጵያ ደረጃ በክርስትና ላይ ማለትም በአዲስ ኪዳን በኩል ምንም አይነት ልዩነት የለም። ክርክሩም ሆነ ውይይቱ አሊያም ስብከቱ በክርስትና ላይ ነውና እነ መጽሐፈ ኩፋሌ በእነርሱ ውስጥ ባለመኖሩ በእኛ ውስጥ በመኖሩ ላይ ተመስርቶ ስለ ክርስትና ለመግለጽና ለማስረዳት አያገለግልም። እነዚያ ክፍሎች ተጨማሪ ዕውቀት እንጂ በክርስትና ዙሪያ ለሚደረግ ሙግት አስረጅም መሟገቻም ሆነው መቅረብ አይችሉም። በግዕዙም ሆነ በአማርኛው ትርጉም በሌሎች ክፍሎች ውስጥ ባሉት በአዲስ ኪዳንና በብሉይ ኪዳን ላይ አንዳች ልዩነት ስለሌለና የሁሉም አንድ አይነት ስለሆነ በዚህ መሟገቻ ብቻ መርታት አይቻልም። ባጭሩ በኦርቶዶክስ የበላይነት የሚመራው የኢትዮጵያ መጽሐፍ ቅዱስ ማህበር አማካኝነት የተተረጎመውን ነው ኦርቶዶክስም ካቶሊክም ፕሮቴስታንትም የይሖዋ ምስክሮችም የያዙት። ስለዚህ ይህን መጽሐፍ ጠንቅቆ ማወቅ የነበረበት ነገር ግን ማወቅ ያልቻለው ብዙሃኑ የኦርቶዶክስ ምዕመን ሆኖ ተገኘ። ይህን ችግር የተረዱ በእኛ ቤተክርስቲያን ስር ሆነው እንደኛ ቴዎሎጂ የተማሩ የኦርቶዶክስ ዲያቆናትና መሰል ሃይማኖተኞች የራሳቸውን ጦር ያላደራጁ ወንጌል መሰበክ አለበት ወደሚል እውነተኛ መፍትሄ መጡና ወንጌል መስበክ ጀመሩ። በዚህ ጊዜ ሌላ ችግር ተፈጠረ። በሂደት ዕቃቃ ፍርስርስ አንድ እንጀራ ቁርስርስ ሆነና ቤተ ክርስቲያኗ ቅጥ ባጣ አካሄድ ትምዘገዘግ ጀመር። ክፍፍል መጣ። ለክርክር የማይቀርበው ነገር ለክርክር መነሻ ሆኖ ወንጌል መሰበክ አለበት የለበትም የሚል አይነት ሙግት ነው የመጣው። እንዴ ማለት አሁን አንተ ወንጌል አትሰብክ ማለቴ መስበክ አትችልም? ጠየቀ ዳንኤል። እሰብካለሁ እና መከራውን ተቋቁሜ እየተጋፈጥኩ ነው ለመስበክ እየሞከርኩ ያለሁት። አንዳንዱ ለዘብተኛ የደብር አለቃ አታብዘው እንጂ ስበክ ይልሃል። አንዳንዱ በምዕመኑ ዘንድ እንግዳ ትምህርት እያስተማረ ብሎ ያሳስርሃል። አንዳንዱ ይስማማል፣ አንዳንዱ አይስማማም። ይቅርታ ሁኔ አዲሱ ምናምን ከሚባሉት ጋር ትታማለህ እንዴ? ሲል ፈራ ተባ እያለ ጠየቀው ፍጹም። አይ ፍጹሜ እኮ እኔ ደግሞ ይሄን አወሩ። ኧረ እኔ ሰምቼ ሳይሆን የሆነ ወንጌል ምናምን ስትል ነው። እኔ ወንድም ይችን ቅድስት ቤተ ክርስቲያን ለማን አባቱ ትቼ ነው የምወጣው? እኔ ነኝ እንደማንም ተገንጥዬ ወጥቼ የራሴን ስያሜ ይዤ መቅደሴን ጥዬ የምሄደው? ሌላ መጠሪያ ስም ፈጥሬ አዲስ ሃይማኖት ልመሰርት? አታስቀኝ እባክህ። በዚህ ከሆነ የሸሹት የተገነጠሉት ይገርመኛል። ችግርን በመሸሽ ማሸነፍ አይቻልም። በመጋፈጥ እንጂ ተገንጥሎ በመውጣት ማሸነፍ አይቻልም። ባለሁበት ሆኜ እስከ ሞት ድረስ ሞግታለሁ፣ ታገላለሁ። የቀድሞዋን የአባቶቼን ኦርቶዶክስ መልሷት እያልኩ እጋደላለሁ እንጂ ተገንጥዬ ወጥቼ ፍጹሜ፣ ኧረ እኔ ይቅርታ እንዴ! እንዴትስ ታስበዋለህ? ምን ብዬ ነው ተገንጥዬ የምወጣው? ለማን አባቱ ብዬ? የአባቶቼን የወርቅ ጸናጽል ለማን ትቼ ነው የሚሄደው? ለብዙ ሺህ ዓመታት ለፍተው ሰብስበው ያቆዩልኝን ቅርሴን ለማን አባቱ ትቼ ነው የሚሄደው? አንተ ምንም እንኳን ሃይማኖታዊ ቁሳቁስ ቢሆን የአባቶቼን ከበሮ፣ የአባቶቼን ካባ፣ የአባቶቼን ወርቅ ጥላ ለማን ጥዬ እሄዳለሁ? ማንን አምኜ ጥዬ እሄዳለሁ? እኮ እኔ ተገንጥዬ ወጥቼ ቢሮ ተከራይቼ ወንጌል ልሰብክ ግድ ከሆነ ያን ላደርግ እችላለሁ። ወንጌል በምድረ በዳም ይሰበካል፣ በየመንገዱም ይሰበካል። ነገር ግን እኔ ቤት አለኝ። ከአባቶቼ የወረስኩት ቤት አለኝ። በወርቅ የተንቆጠቆጠ ሙሉ የቤተ መቅደስ ቁሳቁስ ያለው ቤት አለኝ። ባዶ ቤት ሳይሆን የአምላክ ሕግጋት የተጻፉባቸው የተቀደሱ ጽላቶች ያሉባቸው ብዙ ቤቶች አሉኝ። አባቶቼ አውርሰውኝ ያለፉት ድንቅ ድንቅ በያገሩ በየዋሻው በብዙ ሺህ የሚቆጠር ቤት አለኝ። ባለቤትም ወራሽም ነኝ። ስለዚህ እስከ ሞት ድረስም ቢሆን ሄጄ የአባቴን ቤት አስመልሳለሁ። የአባቶቼን ቤት ማስመለስ የምፈልገው ለማስመለስ የምታገለው የአባቶቼን ዓላማ ለማስቀጠል ነው። የአባቶች ዓላማ በቤተ ክርስቲያን ውስጥ ምዕመኑን ሰብስበው ቅዱስ ቃሉን ማስተማርና ወንጌልን መስበክ ወደ ድነት ማምጣት ነበርና እሱኑ ለማስቀጠል ነው ቤቴን የምፈልገው። በሕይወት እያለው ልፋታቸው ገደል እንዳይገባ እንደ ወራሽ ልጅ እታገላለሁ። እንኳን ጥዬ ልሄድ ለደቂቃ ርቄ መቆየት ይከብደኛል። ቤቴን አላምናት። ብዙ ነገር ነው ያላት። ቅድም ንግስቲቱ በስክሪኑ ሲያሳዩ የነበሩትን እነዚያን ሁሉ ንብረቶችን ጥዬ ልሄድ አይታሰብም። ምንም ችግር ቢፈጠር ቤቴ ነውና ችግሩን አስወግዳለሁ እንጂ ጥዬ አልሄድም እስከ ሞት ድረስ። እንዲህ ነችና ዱርዬ ልጅ እንኳን ለዘመናት ጠፍቶ ከርሞ አባቱ ሲሞት ለውርስ ይመጣል። እኔ በሰማይ የእግዚአብሔር ወራሽ መሆኔ እንዳለ ሆኖ በምድር ደግሞ የቤተ ክርስቲያኔ ወራሽ ነኝ። እኔ እያልኩ ያለሁት ወንጌል ይሰበክ ነው። ምዕመኑ መጽሐፍ ቅዱሱን ይወቅ ነው። እኔ ድኛለሁ። የዳነ ክርስቲያን ደግሞ ኃላፊነቱ ያልዳነውን ማዳን ነው። ሰው ደግሞ የሚድነው ቅዱስ ቃሉን ሲያውቅና ሲያምን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሏል። ያን የማድረግ እድል በቤቴ ማግኘት አለብኝ፣ አትከልክሉኝ፣ መብቴ ነው ነው እያልኩ ያለሁት። ይህን ለማድረግ ነው እስከ ሞት እታገላለሁ ያልኩት፣ እየታገልኩም ያለሁት። እኔ ብቻ አይደለሁም፣ አሉ ጥቂቶች እንጂ ቤቴን በነፃ ሸጬ ሌላ ቤት ልከራይ፣ ቤቴ ውስጥ አይጥ ገባ ብዬ እስከ መጨረሻው ጥዬው ልሄድ፣ እናንተንም ጠርቼ ቢሆን አስወጡልኝ እላለሁ እንጂ አላደርገው። ኧረ ተው ፍጹሜ፣ ይቅርታ አልኩህ እኮ እኔ ይቅርታን ተቀብያለሁ። በእርግጠኝነት ፍጹም ስለ ተሐድሶች ብትጠይቀው አያውቅም። ምክንያቱም እንኳን እሱ እኔ ራሴ በውል አልገባኝም። ችግር እንዳለ አውቃለሁ። ሆኖም ምን ሆነው ነው፣ ምንድነው አቋማቸው የሚለውን ማወቅ ስላላስፈለገኝ ትኩረት አልሰጠሁትም። በዚህ ዙሪያ የኔ አቋም አንድ ነው። በመሸሽ ማሸነፍ እንደማይቻል ነውና የማስበው። ምንም ቢባል ምክንያታቸውን ባውቅ ባላውቅ ለእኔ ለውጥ የለው። ስለዚህም አላጣራው። እስቲ ንገረኝ። አረ እንዴ ምንም አውቀው ነገር የለም። ደነገጠ ፍጹም። ለነገሩ ያንተ ግምት ይሻላል። አንዳንዶች አሉልህ ሽምጥጥ አድርገው የሚክዱና አይ ቤተ ክርስቲያናችን ድሮ ነው እንጂ አሁን አሁን እኮ ወንጌል ትሰብካለች የሚሉ ውሸት ነው። እንደዚያ ተባለ እንጂ በተግባር ሲታይ እውነቱ እሱ አይደለም። የኦርቶዶክስ ሰባኪያን ስለ መጽሐፍ ቅዱስ ሲሰብኩ የሚወገዙበት ሁኔታ ነው ያለው። እንዲህ አይነት ሐሳቦችን መሰንዘር በራሱ ሌላ ስም የሚያሰጥ ነው። አሁን ባለው ሁኔታ ስለ መጽሐፍ ቅዱስ መናገር ማውራት መጀመር ክልክልም ባይሆን ሌላ ሌላ ስም እንደሚያሰጥ የታወቀ ነው። ይህ ወሳኝ ጉዳይ አይነኬ እንዲሆኑ የሚፈልጉ ባለብዙ ወታደር ሹማምንት አሉ። አሁን ላይ ግን ምዕመኑን ሊጎዱ የሚችሉ በርካታ ነገሮች እየመጡ ስለሆነ ከስሜት ያለፈ ዕውቀት ውስጥ ተገብቶ እውነታው ላይ መድረስ የግድ አስፈላጊ ነውና በግልጽ መነገር አለበት። ቅዱስ ቃሉን አስታጥቁን የሚል ምዕመን መፈጠር አለበት። አሁን ላይ ተወደደም ተጠላም ቆም ብሎ ነገሮችን ለመመርመር ለመወቃቀስና ለመተማመን መዘጋጀት ያስፈልጋል። በመፈራረስና በመበታተን ላይ ያለችን ቤተክርስቲያን የመፈራረሷን መንስኤ መርምሮ እውነተኛውና ትክክለኛው መንፈሳዊ መፍትሄ ከራሱ ከቅዱስ ቃሉ ተነስቶ መታደግ ምዕመኑንም ከመበታተን ማዳን ያስፈልጋል። ተሐድሶ ብቻ አይደለም፣ ለማየት ያብቃችሁ። ነገ ከነገ ወዲያ ቅብጥርሶ ምንትሶ እየተባሉ ለመዘርዘርም ለመለየትም የሚከብዱ በርካታ የኦርቶዶክስ ሽርፍራፊዎች እንደሚኖሩ አትጠራጠሩ። መጽሐፍ ቅዱሱ እስካልተስተማረና እስካልተሰበከ ድረስ ይሄም በሽታ መከላከል አይቻልም። የምናወራው ስለ ብዙሃኑ የኦርቶዶክስ ምዕመን መሆኑ እየታወቀ እንኳ ሆነ ብለው ይህንንም እውነት የሚክዱ አሉ። ጥቂቶች የመጻሕፍት ሊቃውንትና ተርጓሚ የቴዎሎጂ ምሩቆች የሆኑ ሰባኪያን፣ ቀሳውስትና ጳጳሳት፣ የሰንበት ተማሪዎችና ዘማሪያን፣ የሲኖዶሱና የማህበረ ቅዱሳን አባላት ወዘተ ራሳቸውን እንደ ምሳሌና እንደ ናሙና በመውሰድ ከማንም በላይ እኛ እናውቀዋለን፣ ከማንም በላይ እኛ እንማረዋለን፣ እናስተምረዋለን ሊሉ ይችላሉ። ያ እንደ ቤተ ክርስቲያን የቅርብ ተጠሪነታቸው እንደ አባልነታቸው በየጊዜው እየተገናኙ የመማርና የማስተማር እድል እንደማግኘታቸው ወዘተ እድሉ ኖሯቸው ስለሆነ ያም ቢሉ ልክ ሊሆኑ ይችላሉ። ስለ ብዙሃኑም ግን ማመን አለባቸው። እምነት ከዚህ ይጀምራል። ስለ ብዙሃኑ እገሌ መጣ ሲባል ስብከቱን ለመስማት በትርፍ ሰዓታቸው ስለሚሄዱ፣ ለንግስ በዓል ሄደው ቃሉን ሰምተው ስለሚመጡ፣ በገጠመኝ ቃሉን ከመስማት ውጪ እድል ስላላገኙት፣ በፕሮግራምና ደረጃ በደረጃ ሁሉንም ምዕመን ባሳተፈ መልኩ በሚሰጥ ተከታታይና ቀጣይነት ያለው መጽሐፍ ቅዱሳዊ ዕውቀት የማግኛ ዘዴ ስላልተመቻቸላቸው ስለ ብዙሃኑ ነው ውይይታችን። ይህ ደግሞ የሚካድ አይደለም፣ የአደባባይ እውነት ነው። በእርግጥ የኦርቶዶክስ ቤተክርስቲያን እንዲህ መሆን የሚያሳስበው ካለ መፍትሄው አንድ ነገር ብቻ ነው፣ ወንጌል እንዲሰበክ መፍቀድ። ከዚህ ውጭ ሌላ ችግር የለም። ከዚህ ውጭም ሌላ መፍትሄ የለም። ለምሳሌ እኔ ልጅ ወለድኩ እንበል። ልጄ ክርስቲያን መሆን አለበት አልኩ። ክርስቲያን ለመሆን የሚያስችለውን እውቀት እኔ ብቻዬን ልሰጠው አልችልም። የግድ ወደ ሃይማኖት ተቋም ሄዶ ነው መማር ያለበት። ከሰኞ እስከ ዓርብ ዘመናዊ ትምህርቱን እየተማረ ቢያንስ በሳምንት አንዱም ቢሆን በመጽሐፍ ቅዱሱ እየተማረ ማደግ መጽሐፍ ቅዱሱን እየተማረ ማደግ አለበት።
መጽሐፍ ቅዱስን ሳይማርና ሳያውቅ ሳያምን ክርስቲያን ሊሆን ወይም ሊባል አይችልም። ስለዚህ የት ወስደዋለሁ? በአቅራቢያዬ ወደሚገኝ ቤተ ክርስቲያን ወይኔ ሲሄድ አብሮ ይሄዳል። በየወርሃዊና በየዓመታዊ ክብረ በዓላት ላይ እየተገኘ ደስ ሲለውና ሲመቸው አልፎ አልፎ እየተሳለመና አንዳንድ ቃል በገጠመኝ እየተማረ ከማደግ ውጪ ምን ምርጫ አለው? ምንም። የግድ ዲቁና ካልተማረ በቀር ተከታታይ የሆነና ከልጅነቱ ጀምሮ በሳምንታዊና በወርሃዊ እንዲሁም በዓመታዊ የመጽሐፍ ቅዱስ ተከታታይ ትምህርቶች ዕውቀት የሚገበይበት እድል በእኛ ቤተክርስቲያን በኩል ማግኘት ጨርሶ አይችልም። በእንዲህ አይነት ሁሉንም የምእመን ልጅ እየተረከቡ ከስር ጀምረው ለማስተማር የተዘጋጁ ቤተክርስቲያናዊ መዋቅሮችና አደረጃጀት የሉም፣ ኖረውም አያውቁም። ወደፊትም እንዳይኖሩ ነው እየተደረገ ያለው። ቤተሰብ የሚያደርገውን እየተከታተሉ እሱኑ ይዘው ማደግና በገባቸው መጠን የጾም ወቅቶችን አውቀውና ተረድተው ከመጾም አንዳንዴም ከማስቀደስ ውጪ ሌላ እድል የት አለ? በዚህ ሁኔታ ካደገ በኋላ ስለ መጽሐፍ ቅዱስ የሚያውቅ ሰው መጥቶ በክፉም በደግም ስለ ሃይማኖትና ስለ እምነት ሊያወራው ሊሞግተውም ሆነ አንዳች ነገር ሊለው ቢመጣ እንግሊዝኛ የማይችል አበሻ ፈረንጅ ሲጠጋው ቀስ ብሎ እንደሚሸሸው መሸሽ፣ አላስፈላጊ ቃላትን ወርውሮ ያንን ሰው ቶሎ መራቅ በመቻል ላይ የተመሰረተ አካሄድ እየሄዱ ስላሉት ስለ ብዙሃኑ ምዕመናን ነው እየተናገርኩ ያለው። እንኳን ዲያብሎስን ሰውን በእውቀት መመለስ ስለማይችሉ ስለ ብዙሃኑ ነው እየተከራከርኩ እየተሞገትኩ ያለሁት። ማንም ክርስቲያን ነኝ ባይ መጽሐፍ ቅዱሱን የማወቅና የመመርመር ኃላፊነት አለበት። በእኛ በኩል ግን ይህን በማድረግና በማስተማር ፋንታ ተከራክረው ሊረቱበት የማይችሉትን የስድብ ቃል የመሰለ ስያሜ አስተምረው መልቀቅ እንጂ ቃሉን አውቀው ተሟግተው የሚረቱበትን እውቀት የሚያስጨብጥ ነገር የለም። ስለ መናፍቃን ከማስተማር ጎን ለጎን ከመናፍቃን ትምህርት ራሳቸውን እንዴት መጠበቅ እንዳለባቸው አስተምሮ ማረጋጋት እየተቻለ ወገኖቼ ከመናፍቃን ትምህርት ተጠበቁ ብሎ ሰድቦ ዝም ማለት ለሽንፈት ይዳርጋል። አንዳንዱ ድንግል ታማልዳለች አታማልድም ከሚለው ሙግት ሳይወጣ የረፈደበት ነው። ድንግል ማርያምን የማያውቅ ክርስቲያን ካለ ቀድሞ ነገር ክርስቲያን የሚለውን ስም ሊወስድም ሊጠቀምም ሊጠራበትም አይችልም። እንኳን ብጽዕት የሆነች ድንግል ማርያም እኔ ከወንድሜ የተሻልኩና ለፈጣሪ የቀረብኩ ከሆንኩ ስለሱ ብጸልይ ፈጣሪ ይሰማኛል። ይህ እውቀት እንኳ አንዳችሁ ለአንዳችሁ ጸልዩ ተብሎ በመጽሐፍ ቅዱስ በግልጽ ሰፍሯል። ስለዚህ ሰው በክፋት የተሞላ ሆኖ ሳለ አንዱ ለአንዱ መጸለይ ከቻለ በራሱ በእግዚአብሔር ብጽዕት ተብላ የተመረጠች ቅድስት የክርስቶስ ማደሪያ መሆን የቻለች ብጽዕት እንዴት የውዝግብ መነሻ ልትሆን ትችላለች? በእኛ ቤተክርስቲያን ስር ሆነው እዚህ ላይ ብቻ ተኩረው ሲፈላሰፉ ሌላ ፍሬ ነገር ሳይይዙ የመሸባቸው ስንት አሉ። በዚህ አይነቱ ክርክር ተከራክሮ ማሸነፍስ የመዳኛ መንገዱ ነውን? ብዙዎቻችን ቤተክርስቲያን ሄደን ድንገት የሰማናትን ቃል ይዘን ወጥተን ስንሟገት የመሸብን። ለመላእክት ይሰገዳል አይሰገድም ብሎ የሚሟገት አለ። የዚህ ምላሽ ያለው መጽሐፍ ቅዱስ ውስጥ እንጂ በተሟጋቾች አእምሮ ውስጥ አይደለም። ይህን መሰሉን የመሟገቻ ሐሳብ ከተራ ሰው አንደበትም እንስማው፣ ሊቃውንቱም ይንገሩን። ማረጋገጥ የምንችለው ቅዱስ ቃሉን በመግለጥ እንጂ ተከራካሪውን ወገን በሚሰነዘር ምላሽ ብቻ አይደለም። በአሁኑ ወቅት ብዙሃኑ የኦርቶዶክስ ምዕመን የዋናው ቀደምት ቃል ባለቤት እንዳልሆነና ያልተዛነፈው እውነት ከቀደምት ተቆርቋሪ አባቶቹ ተጠብቆ ቆይቶለት ወራሽና መምህር የጠፉትን መላሽ እንዳልነበረ ዛሬ ላይ በደካማ ጎኑ የሚገባበትና በመሟገቻው የሚሳቅበት ባለማወቁ የሚታዘንለት ከአናዳጅነት ወደ ተናዳጅነት የመጣ የሆነው መጽሐፍ ቅዱሱን እንዳያውቅ ተደርጎ ስለተቀረጸ ብቻ ነው። የያዘውን ቀደምት እውነት አውቆና ተረድቶ በበሰለና በተረጋጋ መልኩ በእውቀት ላይ ተመስርቶ ሌሎችን እያስተማረ የመመለስ ኃላፊነቱን መወጣት የሚገባው የኦርቶዶክስ ምዕመን መጽሐፍ ቅዱሱን ባለማወቁ ብቻ ሌሎችን አስፈላጊና ወሳኝ የሆኑ ደጋፊ ተጓዳኝ ቅዱሳት መጽሐፍትን በማይቀበሉ ክርስቲያኖች ዘንድ በቀላሉ ሲረታ ሊታይ ችሏል።
ምክንያቱም ዋናው መጽሐፍ ቅዱስ ሳያውቅ ምንም አይነት ነገር ቢያውቅ ትርጉም ስለሌለው። ይህ ስራና ተግባር ግን ለኦርቶዶክስ ልጆች የሚገባና የሚቀልም ነበር። የጠፉ አሕዛብን የተሟላ ምላሽ ሰጥቶ ከመጥፋት ሊታደጋቸው የሚችል የኦርቶዶክስ ምዕመን ነበር። ለምን? ተጨማሪና ዝርዝር ሐሳቦችን የያዙ በርካታ ቅዱሳት መጽሐፍት ያሉት ስለሆነ፣ ለሁሉም ጥያቄዎች መልስ ስላሉ። ነገር ግን ዋናውን ሳያውቅ ስለ ዝርዝሩ የሚያትትን ድንቅ ዕውቀት የያዘ ወገን የድንቅ መንፈሳዊ ዕውቀት ባለቤትነቱን ይህኛውን ቀላሉንና ለማንም ግልጽ የሆነውን ወሳኝ መጽሐፍ ባለማወቁ ምክንያት ያንን ድንቅና ደጋፊ አስረጂ ሙሉ እውነት የያዘ መጽሐፍት ሁሉ ተቀባይነት ሊያሳጣው ቻለ። አሃ እንጂ ገድልና ተአምራት መሰበክ እንዳለበት ታምናለህ? ጠየቀ ዳዊት። በደንብ። ክርስትና እኮ ትምህርት ነው። በአጋዥ መጽሐፍት መታገዝ አለበት። ገድልና ተአምራት መነበብ መሰበክ እንዳለበት እኔ በግሌ አምናለሁ ብቻ ሳይሆን አስተምራለሁ። በጻድቃን ሰማዕታት ስም ገዳማት መገደሙ ያኮራኛል። አብያተ ክርስቲያናት መታነጹ ያስደስተኛል። ነገር ግን በዚያ ሁሉ ቅዱስ ስፍራ መቅደም ያለበት ያን ሁሉ ገድልና ተአምራት ይፈጽሙ ዘንድ የረዳቸው ያገዛቸው ጸሎታቸውን ሰምቶ ምላሽ የሰጣቸው የአምላካችን ቅዱስ ቃል ነው። በዚህ ሁሉ ቅዱስ ስፍራ ወንጌል ነው መቅደም ያለበት። የተአምራቱን ባለቤት ረስቶ በእርሱና በቃሉ አማካኝነት ለእርሱ ታምነው ተአምር የሰሩትን ገድል ነግሮ የፈጸሙትን ተአምር አስተምሮ ምዕመኑን አስገርሞ አስደስቶ አስደምሞ በዚያው ወስኖ መሸኘት ተገቢ አይደለም ነው የኔ አቋም። በጥሩ ምሳሌ ልግለጽላችሁ ወንድሞች። በዘመናዊ ትምህርት ደረጃ በደረጃ ስንማርና ቁጥር እየቆጠርን ከክፍል ክፍል ስንሸጋገር ወይም ስናልፍ ዋናውን የመማሪያ መጽሐፍ ማለትም text book ኡን መሰረት አድርገን ነው። እሱን ተምረን፣ እሱን አጥንተን፣ እሱን አንብበን፣ እሱን ተጠይቀን፣ እሱን ተፈትነን፣ እሱን መልሰን ነው የምናልፈው። ያን በተገቢው መንገድ ለመወጣት ደግሞ አጋዥ መጽሐፍ በመምህራን ተጽፎ ይገኛልና በሱም እየታገዝን በመማር መጎበዝ በደረጃና በውጤት በጥሩ ውጤት ማለፍ እንችላለን። Text book ኡን ብቻ ያነበበ ጎበዝ ተማሪ ሆኖ ማለፍ ቢችልም አጋዥ መጽሐፍቱንም ጨምሮ የተማረ ደግሞ text book ኡን ብቻ ተምሮና አንብቦ ከጎበዘው ተማሪ የበለጠ ጀግኖ ይገኛል። በደረጃና በጥሩ ውጤት የማለፍ እድሉም ሰፊ ይሆናል። እውቀቱም የተሻለ ይሆናል። አጋዥ መጽሐፍት መግዛትና ማግኘት የማይችል ምስኪን ተማሪ አጋዥ መጽሐፍት ባለማግኘቱ ብቻ ተማሪ አይደለህም አይባልም። ወይም ያለ አጋዥ መጽሐፍት ተምሮ ማለፍ የቻለ ያለ አጋዥ መጽሐፍት ያመጣው ውጤት ነውና ማለፍ አትችልም አይባልም። ወይም እውቀት የለህም ሊባል አይችልም። ሁለቱን ተማሪዎች የሚለያቸው ዋናው text book አይደለም፣ መጽሐፍ ቅዱሱ ዋናው text book ብለህ ያዝልኝ። የጻድቃን ሰማዕታት ገድልና ተአምራትን የያዙ መጽሐፍትን አጋዥ መጽሐፍት ብለህ ያዝልኝ። የአጋዥ መጽሐፍት አዘጋጆች መምህራንና የዘርፉ ባለሙያዎች ናቸው። ዋናውን የመማሪያ መጽሐፍ ስለሚያውቁት ዕውቀትና ልምዳቸውን መሰረት አድርገው ከዚያ ጋር ሊያያዝና ሊመጥን የሚችል መጽሐፍ አዘጋጅተው እያሳተሙ ለገበያ ያቀርባሉ። ተማሪውን ለማጎበዝ አጋዥ መጽሐፍ ጥሩ አማራጭ ነውና መኖሩን ማንም ተማሪ ወይም አስተማሪ ይደግፈዋል፣ ይፈልገዋል። አስፈላጊ ስለሆነ ቤተሰብ ለልጆቹ ይገዛል። እንዲገዛልንም እንጠይቃለን፣ ራሳችንም እንገዛለን። አቅም ከሌለንም እንዋሳለን። ያልተፈታልንን ወይም የሰነፍንበትን የትምህርት አይነት በአጋዥ መጽሐፍት እንሞላለን። ልክ በዚሁ መጠን የጻድቃን ሰማዕታት ገድልና ተአምራት በቤተ ክህነት ሊቃውንት መጻፉና በቤተ ክርስቲያናችን መገኘቱ ተገቢ ነው፣ አስፈላጊም ነው። አባቶቻችንም ልክ ናቸው፣ ምዕመኑንም ያግዛሉ። የእነዚህ አጋዥ መጽሐፍት ዓላማ ግን በዋናው text book ሰንፈን እንዳንወድቅ ማገዝ ብቻ ነው። በክርስትና ዋናው text book መጽሐፍ ቅዱሱ ብቻ ነው። ይህ የማይታበል ሀቅ ነው። በዚህ መሰረት text book ኡን ሳያውቅና ሳይማረው ወይም ሳይኖረው አጋዥ መጽሐፍትን ብቻ አንብቦና ተምሮ በትምህርት ሂደት ቀጥሎ ከክፍል ክፍል መሸጋገር እንደማይቻል ሁሉ ገድልና ተአምራት ብቻ በማንበብና በመማር እሱንም ብቻ በማወቅ ክርስቲያን መሆን አይቻልም። ክርስቲያን መባልም አያስችልም። መዳንም አያስችልም።
ሰይጣን አፍጥጦ ሲመጣብህ ገድልና ተአምራት እያነበብክ ልትከላከለውም ክላ ልትለውም አትችልም። ልክ በዚሁ መጠንም ቤትህ ሆነህ በገበያ ያለውን አጋዥ መጽሐፍት በሙሉ የ10ኛ ክፍሉንም የአምስተኛ ክፍሉንም ሁሉንም አንብበህ ጨርሰህ ገብቶህ ወደ ትምህርት ቤት ሄደህ አሳልፉኝ ማለት አትችልም። ምክንያቱም ተማሪ አይደለህማ። ተማሪ ነህ? ማን ነህ? ስንተኛ ክፍል ነህ ስትባል ምን ትመልሳለህ? ከስንተኛ ወደ ስንተኛ ክፍል ነው ማለፍ የፈለግከው? ትምህርት ቤቱን ሳታውቀው ዝም ብለህ አጋዥ መጽሐፍ አንብበህ ግብት አይባልም። አይ እኔ ሁሉንም አጋዥ መጽሐፍት ሙልጭ አድርጌ አንብቤያለሁና ደስ ወዳላችሁ ክፍል አሳልፉኝ ልትል ነው? ቀድሞ ነገር ትምህርት ቤቱም አያውቅህም። አንተም ስንተኛ ክፍል እንደሆንክ አታውቅም። በክርስትና ሕይወትም ተመሳሳይ የሆነ የመማር ማስተማር ሂደት ነው ያለው ወይም ሊኖር የሚገባው። ስለዚህ ዋናውን text book ያላወቀና ያልተማረ ተማሪ እንደማይባለው ሁሉ ዋናውን የክርስትና text book መጽሐፍ ቅዱሱን ያላወቀና ያልተማረ ክርስቲያንም ክርስቲያን ሊባል አይችልም። በዘመናዊ ትምህርት ቤት መምህራን በዚህ አይነት መንገድ ቀጥለው አጋዥ መጽሐፍትን እየተጠቀሙ እንዲጎብዙ እየመከሩ እያበረታቱ ዋናውን ትምህርት አስተምረው ባስተማሩት መሰረት ፈተና ፈትነው እያረሙ እየለዩ ተማሪውን ከክፍል ክፍል ያሸጋግራሉ። ደሞዛቸውንም መንግስት ይከፍላቸዋል። ቤተ ክርስቲያንም ጳጳሳት፣ ቀሳውስት፣ ዲያቆናት ወዘተ ምዕመኑን በአጋዥ መጽሐፍት እየተጠቀሙ እንዲጎብዙ እየመከሩ እያበረታቱ ዋናውን ትምህርት መጽሐፍ ቅዱሱን አስተምረው ከነጣቂ አውሬ ራሱን የሚከላከልበት ነፍሱን የሚያድንበት ዕውቀት ሰጥተው ወደ ዘላለም ሕይወት ያሸጋግራሉ። ደሞዛቸውንም እግዚአብሔር ይከፍላቸዋል። ይሄው ነው። በተረፈ ከዋናው መምህርና ከዋናው ትምህርት ውጭ ሆኖ ስለ አጋዥ መጽሐፍት ድንቅነትና አስፈላጊነት እየተናገሩ ማስተማርም ሆነ መማር፣ መተንተንም ሆነ ማስተንተን ከክፍል ክፍል አያሸጋግርም። ፈተናው ላይ የሚቀርበው ዋናው text book ውስጥ ያለውና መምህሩ በክፍል ውስጥ ያስተማረው እንጂ አጋዥ መጽሐፍቱ ውስጥ ያለው አይደለም። በክርስትና ሕይወት ዋናው መመዘኛና ፈተና መጽሐፍ ቅዱስ እንጂ ገድልና ተአምራቱ አይደለም። በክርስትና ሕይወት ዋናው መምህር ክርስቶስ ሲሆን ማስተማሪያ መጽሐፉ ደግሞ መጽሐፍ ቅዱስ ነው። ከበድ ያለ ጥያቄ ሲኖር ለመምህሩ እንደሚቀርበው ሁሉ በክርስትናም ለሊቃውንት ይቀርባል። ይሄን እውነት ነው መቀበል የከበደን ወይም መቀበል ያልፈለግነው እንጂ አጋዥ መጽሐፍት አያስፈልጉም አይደለም። ገድልና ተአምራት የያዙ መጽሐፍት ያስፈልጋሉ። ለጽናት ለአርአያነት የሚረዱ ናቸው። እነዚያ ጻድቃን ሰማዕታት የደረሰባቸውን ፈተና እንዴት ተጋፍጠው በጽናትና በጸሎት እንዳሳለፉት በየገድሎቻቸው በመረዳትና ጽናታቸውን የጸሎት ዘዴያቸውን እየተማሩ እያነበቡ እነሱን አርአያ አድርጎ በክርስትና ሕይወት መቀጠል መቻል አስደሳችና ተመራጭ ነው። የሚገጥመንን ፈተና ለመቋቋም ይረዳልና ያስፈልጋል። እነዚያን መጽሐፍት መስበክና ማስተማርም የሚደገፍ ተግባር ነው። አልፎ አልፎ በሰው የተጻፉ ናቸውና አንዳንዶች ላይ ጥቂት ስህተትና ግድፈት ሊገኝ ይችላል። በተረፈ ብዙዎቹ ጠቃሚ ናቸው። አባቶች ቆዳ ፍቀው ቀለም አቡክተው ሁሉን ጽፈውና አስተምረው በኦርቶዶክስ ቤተክርስቲያን ስር ጠብቀው ያስረከቡን ስለሚያስፈልጉን ነው። ዋናውን መጽሐፍ ቅዱስ ማወቅና በቃሉም መኖር እንዲህ ያለ የሰው ልጅ ሊፈጽመው አይችልም ተብሎ የሚታሰብ ገድልና ተአምራት ባለቤት መሆን ይቻላል ብለው ሊያስተምሩን ያዘጋጁልን ነው። በክርስትና ሕይወት አምኖ መኖርና ወደ አምላኩ በንጹህ ልቦና መጠጋት ምን እንደሚያስገኝ፣ እውነተኛ ክርስቲያኖች ምን አይነት ድንቅ ተአምራት ገድል መስራት እንደሚችሉ ሲያሳዩን ሲያረጋግጡልን ነው። እነርሱን መስለን እንጸናበት ዘንድ ነው። ለዚያ ነው የጻፉልን እንጂ ዋናውን ጥለን ገድሉን ብቻ እንድንይዝና በሱ ተወስነን እንድንቀመጥ አይደለም። ይህ እውነት በብዙሃኑ ዘንድ ተዘንግቷል። እዚህ ድረስ አደጋ ፈጥሮ የቀደምት ሊቃውንት አባቶቻችን ጥረትና ድካም ከንቱ ከማድረግ አልፎ ዋናውን የመዳኛ መንገድ እንዳናውቅ ጋሬጣ ሆኖ እስከ መገኘት ደረጃ ሲደርስ ግን እንደ ክርስቲያን ቆም ብሎ ማሰብ ያስፈልጋል። ስለዚህ እኔ እሱን አልቃወምም። ነገር ግን ዋናውን እስካላወቅን ድረስ ሊጠቅሙ አይችሉምና ራሱን የቻለ ጊዜ ይመደብላቸው ነው። ሰፊ ጊዜ አይውሰዱ ነው። ሁሌ ምናልባትም ለዘላለሙ እሱን ብቻ በማስተማር ተወስነን መቀጠል አደጋ አለው ነው ሙግቴ። ገባኝ። ልክ ነህ። ይህም ነው አደጋ የፈጠረው። በዚህ መሰሉ ምክንያት ሙግቱ የቤተ ክርስቲያን ሊቃውንት አጋዥ የጸሎት መጽሐፍ ይሆኑ ዘንድ ባዘጋጇቸው ተጓዳኝ መጽሐፍትና በመጽሐፍ ቅዱሱ መካከል የሚደረግ ሙግት ሆኖ አረፈ። እነዚያ ልጆቻቸውን ባልተወሳሰበ መንገድ ከስር ጀምረው እያስተማሩ ሲያሳድጉ፣ እኛ ደግሞ አጋዥ መንፈሳዊ መጽሐፍትን ብቻ አውቀን እሱንም እንደ ዕውቀት ይዘን ጠበቅናቸው። በያዝከው መጽሐፍ በምዕራፍ እንደዚህ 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 ይላል ሲሉ አይልም፣ የእናንተ ይል ይሆናል የሚል መልስ ሰጥቶ ዞር ማለት ነው። ከዚያ ካለን ከቤታችን ከሌለን ከቤተ ክርስቲያናችን ደጃፍ ካሉት ገዝተን ለመጀመሪያ ጊዜ ስንገልጠው ይላል። በዚህ መሸነፍ እንደ ሞት የሚቆጠር ነውና ሲነዱን ወደ ኖሩት ሊቃውንት ሄደን ስንጠይቅ ይህ የመናፍቃን ትምህርት ነው፣ እያጣመሙ ተርጉመውት እንጂ መባል ተጀመረ። መጣመሙንም ለማወቅ መጀመሪያ ያልተጣመመውን ማወቅ ሲገባን እሱንም አላወቅንምና ተሟግቶ መርታት ሳይቻል ቀረ። ይቅር ይበላችሁ ሰይጣኖች ከሚል ቃል ውጭ ሌላ ማለት አቃተን። በጽኑ መሰረት ላይ የተገነባ መጽሐፍ ቅዱሳዊ ዕውቀት ስለሌለና ሊቃውንቱ በዚህ ላይ አተኩረው ስላላስተማሩ በንዴትም በምንም አደባብሰውና ነቅፈው ከመሸሽ ውጭ ተከራክረው የሚያሳምኑበት ዕውቀት የላቸውምና ሽሽት ጀመሩ። ነገሩ የበለጠ ቅጥ እያጣ በጣም አስጊ እየሆነ ሄደ። ይህን አደጋ ማስተዋል የቻሉ የቤተ ክርስቲያኗ እውነተኛ ልጆች ችግሩ ገባቸውና መጽሐፍ ቅዱስ መሰበክ አለበት ወደሚል ሲመጡ ሌላ ችግር ሆነ። ምንም መሰረታዊ መነሻ ሳይኖረው የቅዱሳንና የጻድቃን ሰማዕታት ገድልና ተአምራት ብቻ ሲሰበክለትና ሲማር የኖረ ምዕመን ከዚያ ሁሉ የላቀውን የክርስቶስን ቃል ሲያውቅ እንዲያማ ከሆነ ብሎ ሊበተን ይችላል ተብሎ ተሰጋ። ተሰባሰቡ፣ ብዙ አወጡ፣ አወረዱ። አሁንስ እየተበተነ አይደለም ወይ ወደሚል ተመጣና ወንጌል መስበክ ማስተማር ተጀመረ። በዚህ ጊዜ ያልተለመዱ እንግዳ ቃላት ምዕመኑ ማድመጥ ሲጀምር እንደገና ሌላ ጥርጥር ውስጥ ገባ። መጽሐፍ ቅዱሱ ይሄን ይላል ሲባል ማን ይስማ? የመጽሐፍ ቅዱስ ቃል እንግዳ የሆነበት ምዕመን ብዙ ነበርና ኢየሱስ የሚለውን ቃል ሲነበብ ቤተ ክርስቲያንን ሊያፈርሱ የመጡ መናፍቃን መባል ተጀመረ። ይህም ሌላ ግጭት አመጣ፣ ክፍፍል ፈጠረ። አንዳንዱ ይቀጥል ሲል ሌላው ወደ ዘወትር ጸሎት የመልሱኝ አለ። መናፍቃን ምንትስ ቅብጥርስ የሚባል ለብዙዎች ትርጉሙ ግልጽ ያልሆነ ልዩነቱ ምንን ተንተርሶ የመጣ እንደሆነ የማይታወቅ ሆነና የሆነውም ሆኖ እየሆነ ያለውም እየሆነ እንዲቀጥል ሆኖ ቀጥሏል። የተፈጠረው ነገር አለባብሰው ቢያርሱ ባረም ይመለሱ አይነት ነገር ነው። ለምሳሌ ኢየሱስ ክርስቶስን ከኦርቶዶክስ በላይ የሚያምን የለም። በኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ ከጌታም ጌታ ነው። በኦርቶዶክስ ቤተክርስቲያን ውስጥ ግን ኢየሱስ ጌታ ነው የሚል የአንድ የእውነተኛ ኦርቶዶክስ ተዋህዶ ምዕመን ድምፅ በጉባኤ መካከል ቢሰማ ምንድን ነው የምናደርገው? ምዕመኑ ምንድን ነው የሚያስበው? አንዳንዱ የኦርቶዶክስ ልጅ ይህችን እንደ ምሳሌ ያነሳናትን ቃል ቢሰማ ምን እንደሚሰማው ሳይዋሽ ለየራሱ ይመልስ። መጽሐፍ ቅዱሱን የሚያውቅም የማያውቅም የኦርቶዶክስ ምዕመን ኢየሱስ ጌታ ነው ሲባል ድምፁን ወደ ሰማበት አቅጣጫ ይዞራል በድንጋጤ። ጨካኝ ሰው ካለም ያን ቃል የተናገረውን ሰው ጎትቶ ሊያጠናግረው ይችላል፣ ወይም ሌላ በድንጋይም ሊወግሩት ይችላሉ። ሁላችንም አፍረን ወይም መሸነፍን ጠልተን ራሳችንን እንዋሽና ምንም አናደርግም ብለን እንካድ። የፈለገ ቢሆን ግን ኢየሱስ ጌታ ነው ሲባል እንደሰማን አሜን አንልም። ይህ በሁላችንም ዘንድ የታወቀ ነው። በዚህ ቃል ግን ከማንም በላይ አሜን ማለት ያለበት ኦርቶዶክስ ነበር። ቃሉን ፕሮቴስታንቶችና ሌሎች ስለሚጠቀሙበት ብቻ ጠልተነዋል ወይም ልንሰማው አንፈልግም። ለመሆኑ ይህ ቃል የፕሮቴስታንቶች ብቻ ነው ያለው?
ማን ነው? እነሱ ስለሚጠቀሙበት እኛ መጠቀም የለብንም ብሎ ያስተማረው ማን ነው? ይህ ቃል፣ ይህ ስም በመጽሐፍ ቅዱሳችን ውስጥ ሺህ ጊዜ ተጠቅሶ ያለ ቃል ነው። ይህንን ቃል ሌሎች ክርስቲያኖች ብቻ እንዲያውቁትና ብቻቸው እንዲጠቀሙበት ያደረገው ማን ነው? አዎ ከጌታም ጌታ ነው ማለት ሲገባ ማኩረፍ፣ መዝለፍ፣ መደንፋት ሆነ። በዚህ ቃል መደንገጥ መጽሐፍ ቅዱስን ካለማወቅ እንጂ ከሌላ ከምን ይመነጫል? እዚህ ደረጃ ተደረሰና ኦርቶዶክስ ጸረ ኢየሱስ ክርስቶስ ተደርጋ ተወሰደ። ምዕመኖቿ የጠፉ በጎች ተባሉ። የነ ያሬድ ጥዑመ ዜማ፣ የነ ተክሌ ዝማሜ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋናና አምልኮ አስፈላጊ መሆኑን ለማስረዳት እንኳ የግድ የመጀመሪያው እውቀት መጽሐፍ ቅዱስ መሆን ስላለበትና ያ ስላልሆነ ብቻ ስለ ኦርቶዶክስ ድንቅ ስርዓቶች፣ ስለ ተመራጭነቷ መንገርና ማሳመን ሳይቻል ቀረ። እነዚህ ነገሮች ሁሉ ለጌታችን ለኢየሱስ ክርስቶስ ምስጋና የሚውሉና እየዋሉ ያሉ መሆናቸውን የሚያስረዳ ምዕመን ጠፋ። ኢየሱስ ክርስቶስን ከማንም በላይ የምታውቅና የምታከብር ቤተክርስቲያን፣ የሆሳዕና ዕለትን ሳይቀር በለምለም ዘንባባ ቀለበት የምታከብር ቤተክርስቲያን ጸረ ኢየሱስ ክርስቶስ ተደርጋ ተወሰደች። ቃሉን የተራቡ ብዙዎች ሸሹ። ብዙዎች ክርስትናን ፍለጋ አማተሩ፣ ወደ እያገኟቸውም ሄዱ። ቃሉ የሚሰበክበትን ቦታ የናፈቀ ሁሉ የእኛም ቤተክርስቲያን ምርጫቸው ማድረግ አቃታቸው። የአባቶቼን ሃይማኖት ትቼ ወደ የትም አልሄድም ብለው ሁሉንም የተው ሞልተዋል። ይህ ሁሉ ችግር የቤተ ክርስቲያኒቱ ሳይሆን የሃይማኖቱ መሪዎች ችግር ነው። መጽሐፍ ቅዱስን ያለማስተማርና ያለማሳወቅ ችግር። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ እንዲህ ይላል። በግዕዙም በአማርኛውም ላንብብላችሁ። ወበእንተዘ እሜህረከሙ ከመ አልበ ዘይነበብ በመንፈስ እግዚአብሔር ወይብል ውጉዝ ኢየሱስ ወአልቦ ዘይክል ብሂል እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ። በአማርኛው ደግሞ እንደዚህ ይላል። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ ሁሉ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ ይላል። የያዝኩት መጽሐፍ ቅዱስ 80 አሐዱ ነው፣ የኦርቶዶክስ ነው። ያሁኑም የድሮም አንድ ነው። ይህን ማን ይክዳል? ጴንጤዎችን በመሳደብ የጠፋው ጊዜ መጽሐፍ ቅዱስን ለማስተማርና ለማሳወቅ ከበቂ በላይ ነበር። በእኛ በኩል ለረጅም ዓመታት ሲሰበክና ሲሰጥ የነበረው ትምህርት ወገኖቼ፣ እነዚህ መናፍቃን የበግ ለምድ ለብሰው የመጡ ተኩላዎች ሊፕስቲክ ተቀብተው miniskirt የምትሉትን ለብሰው ማስቲካ እያላመጡ እየደነሱ የሚል አይነት ነው። መባል የነበረበት ወይም ያለበት ወገኖቼ፣ የጠፉ ወገኖቻችሁ አሉ ሳያውቁ የሚደንሱ። ስለዚህ ምንም ቢሆን ወንድሞቻችን እህቶቻችን ናቸውና ጠፍተው እንዳይቀሩ የመመለስ ክርስቲያናዊ ግዴታ አለባችሁና መልሷቸው፣ እዘኑላቸው። ለምን አይባልም? ክርስትና የጠፉ በጎችን ፈልጎ መመለስ ነው ዓላማው። የክርስቲያን ተልእኮና ተግባር ይህ ነው። 99ኙን በጎች ትቶ ወደ ጠፋው አንድ በግ መሄድና ፈልጎ ማምጣት መመለስ የሚል ሕግ ነው ያለው። የጠፉትን ተሳደቡ አይልም፣ መልሱ ነው የሚለው። ሞክራችሁ መመለስ ካልቻላችሁ ከዚያ ቤት ትቢያችሁን አራግፋችሁ ውጡ ነው የሚለው። ጨርሶ ተሳደቡ ተራገሙ አይልም። መሳደብ ማማት ኃጢአት ነው። እኛ ግን በዚህ ያጠፋነው ጊዜ የሚያስቆጭ ነው። ይህንንም ማመን አንፈልግም። ከዚያ አልፈን ይሄን እውነት የሚናገረውን እስከ መስደብ ደርሰን። ስለዚህ በኦርቶዶክስ ቤተክርስቲያን እንዴት ሰላማዊ ወሬ ሊሰማ ይችላል? እስቲ እንጠያየቅ። ከኦርቶዶክስ ወደ ሌላ ሃይማኖት እንጂ ከሌላ ሃይማኖት ወደ ኦርቶዶክስ የመጣ አለ? የለም። የእነ አባ አንቶኔን የካሴት ወሬ ሳይሆን ተጨባጩን እውነት ነው መጠያየቅና መመለስ ያለብን። የለም። የጠፋን ሕዝብ ግን መላሽ መሆን የነበረባትና የሚያምርባትም የኦርቶዶክስ ቤተክርስቲያን ነበረች። በእሷ ያምር ነበር ሁሉም ነገር፣ ግን አልሆነም።
በየዕለቱ ወደ ሌላ የሚጎርፈውስ ሺህ ከሚሊዮን። ይህ ሁሉ ችግር ከምን መነጨ? መጽሐፉን ካለማወቅ፣ ያወቁት ላላወቁት ለማስተማር ካለመፈለግ። ጭራሽ አንዳንዶቹ ስድቡን ከማስተማር ጎን ለጎን የማይረጋገጥ የሚመስላቸውን ውሸት ጨምረው የሚያስተምሩ አሉ። እነሱ የሚጠሩት ኢየሱስ ሌላ ነው ከማለት ጀምሮ እስከ ብዙ ነገር። የያዙት መጽሐፍ አይታይም እንዴ? መሆን ያለበት በእርግጥ ኢየሱስ ጌታ ነው ይላሉ። አዎ ነው። ነገር ግን የድንግልን አማላጅነት አልተቀበሉምና ስለተሳሳቱ አደራችሁን አስተምራችሁ መልሷቸው ነው መባል ያለበት። ዘለፋ ብቻ አስተምሮ መላክ ጥሩ አይደለም። በነገራችን ላይ ለእኛ ለክርስቲያኖች የክርስቶስ ድል ድላችን፣ ትንሣኤው ትንሣኤያችን፣ እናቱ እናታችን። ስለዚህ ክርስቶስን የተቀበለ ሁሉ ብጽዕትና ቅድስት የሆነችን እናቱንም ይቀበላል። ይህ አከራካሪ አይደለም፣ ለጸብም አይዳርግም። ችግሩም ይሄ አይደለም። ዋናው ችግር ሌላ ነው። መጽሐፉን ሳያውቁ እንዲሁ ለዘለፋ አዘጋጅቶ ስድብ አስታጥቆ በዚያው የማስቀጠል ሴራ ነው እየተከናወነ ያለው። ምዕመኑ መጽሐፍ ቅዱሱን አውቆ ሃይማኖተኛ እንዳይሆንና የሃይማኖተኞች ተከታይ ብቻ ሆኖ እንዲቀጥል ነው እየተደረገ ያለው። ብዙሃኑ ምዕመን የአባ እንቶኔ ተከታይ ሆኖ የአባ እንቶኔ ተአምር እየተደነቀ አባ እንቶኔ ሲሰደዱ አብሮ እየተሰደደ አባ እንቶኔን ብቻ እየጠበቀ አባ እንቶኔን ብቻ እየሰማ አባ እንቶኔን ብቻ እንዳገለገለ እንዲቀር ለማድረግ ካልሆነ በቀር ለምን መጽሐፍ ቅዱሱን መግለጥና ማስገለጥ መማርና ማስተማር ሳያስፈልግ ቀረ? ለዚህ ነው ብዙሃኑ ከመጽሐፍ ቅዱስ ዕውቀት ውጪ ሆኖ የቀረው። ለዚህ ነው ከ2 ዓመት በፊት በኦርቶዶክስ ቤተክርስቲያን አማካኝነት የተካሄደ አንድ ጥናት ነበር። የጥናቱ ውጤት እጅግ የሚያሳዝን ነው። ኢትዮጵያ ውስጥ ተመሳሳይ መጽሐፍ ቅዱስ ይዘው አንዳንድ አተረጓጎሞችንና የአምልኮ ስርዓቶችን መሰረታዊ ልዩነት አድርገው በክርስቲያን ስም ካሉት ሃይማኖተኞች ውስጥ መጽሐፍ ቅዱስን በማወቅ ደረጃ እነ ፕሮቴስታንት እነ ጆባ ውስጥ ያሉት 100% በሚባል ደረጃ ሲያውቁ የኦርቶዶክስ ምዕመን ውስጥ 80% የመጽሐፍ ቅዱስ እውቀት የሌላቸው ሆነው ተገኝቷል። ከነዚህ ውስጥ 50% መጽሐፍ ቅዱስ ውስጥ ያሉ አንዳንድ ጥቅሶችን ብቻ እሱንም ከገጠመኝና ከተባራሪ ትምህርት ከፊሉም ከሌላ ተመሳሳይ ሁኔታ ጋር በተያያዘ ለቃቅመው የያዙና ጨርሶ መጽሐፉን ገልጠው የማያውቁ ከመሆናቸውም በላይ መጽሐፍ ቅዱስ ስንት ክፍሎች እንዳሉት የማያውቁ ናቸው። 20% እንደ ፍጹም የአዲስ ኪዳንና የብሉይ ኪዳን ልዩነት እንኳ የማያውቁ ናቸው። ያም ሆኖ ግን ሃይማኖታዊ ስርዓታቸውን በተገቢው መንገድ እየፈጸሙ ያሉ መሆናቸውን የሚናገሩ ናቸው። 20% ደግሞ መጽሐፍ ቅዱስ በግል አይነበብም አይጠናም የሚል አቋም ያላቸውና ከቤተ ክርስቲያን ውጪ የትም ቦታ መግለጥና ማንበብ ኃጢአት ነው ብለው የሚያምኑ ናቸው። ይህ እውነት ብዙዎቻችንን የሚያሳቅቅና የሚያሳዝን ስለሆነ ግን ከመቀበልና ለማረም ከመሞከር ይልቅ ክህደቱን መርጠናል። ከዚያ ይልቅ ይህን ወሬ የሚያወሩትን ሌላ ስም መስጠትን መፍትሄ አድርገን ወስደናል። መጽሐፍ ቅዱስን አንብቡ እወቁ ማለት እንደ ትልቅ ኃጢአት የሚቆጠረው ለምንድን ነው? ካላወቅነውስ ተሸክሞ መዞሩ ምን ይጠቅማል? የኦርቶዶክስ ችግር ይህን እውነት ያለመቀበል ችግር ነው። መከፋፈልም መበታተንም ከመጣ ሊመጣ የሚችለው በዚህ ብቻ ነው። አዎ የማይካድ ችግር አለ። ችግር አለ ወንድሜ። ችግሩንም ለመናገር ችግር መኖሩ ነው። እዚህ ደረጃ መደረሱ አልበቃለና ደግሞ የገንዘብና የስልጣን ሽኩቻ ተከተለ። በነገራችን ላይ በሁሉም ቤተ እምነት በአሁኑ ጊዜ ማንም ስለ መጨረሻው ዘመን ሲሰብክና ሲያስተምር አይታይም። ምክንያቱም ቄሱ፣ ፓስተሩ የጀመሩት ቢዝነስ ስላለ ምድር እንድትጠፋ አይፈልጉም። የጀመሩትን ህንጻ ማስቀጠል ነው የሚፈልጉ። ስለዚህ ምዕመኑን የተስፋ ቃላቶች ብቻ እየመረጡ አስረድተው ፊቱን በፈገግታ አድምቀው የሚቀበሉትን ተቀብለው ይሸኛሉ እንጂ ዘመኑ ደርሷል፣ ቃሉ እንደሚለው ምልክቶች እየታዩ ነውና ተጠንቀቁ ሲባል ሰምቶ የሚያውቅ ካለ እድለኛ ነው።
እና የገንዘብ ፍጭት ሆነ። የቀድሞዎቹ ደሞዛቸው ለመርፌና ለክር የሚሆን በወር 5ና 7 ብር ነውና ምዕመኑን ማጭበርበር ደረጃ የሚያደርሳቸው ነገር አልነበረም። አሁን ግን ከ7 እስከ 17 አልፎም እስከ 70 ሺህ ብር ሆነና አስቸጋሪ ሆነ። አብያተ ክርስቲያናቱ ግዙፍ ግዙፍ ህንፃ እየገነቡ ማከራየትና መበልጸግ፣ በዶዘር እያሳረሱ አጽም እያስወጡ ህንፃ መገንባት፣ ማከራየት፣ ቦታ መሸንሸን፣ በገቢው መጋጨት ወዘተ ገንዘብ ላይ ተተኮረ። የሚገኘው ገንዘብ ክርስትናን ለማስፋፋት ነው ጥቅም ላይ መዋል ያለበት፣ ወንጌልን ለማዳረስ። እንደዚያ ግን አይደለም እየሆነ ያለው። ይህ ለምን ሆነ? ይህን እውነት ከመካድና እውነት መሆኑን አውቆ ከማስተካከል ይልቅ ለምን በዚያው መቀጠል ተፈለገ? ለማስተካከል ለምን አልተፈለገም? እያሉ የሚጠይቁ አንዳንድ ሊቃውንት ከኃላፊነት ቦታቸው እየተገለሉ፣ እየተመቱ፣ የተለያየ ስም እየተሰጣቸውና እየተለጠፈባቸው ተወገዱ። ምዕመኑን የማያስደስት ስብከት ሰበኩ ተብለው የሚወነጀሉ በረከቱ። ምዕመኑን ከማስደሰትና ክርስቶስን ከማስደሰት የቱን የሚሻለው ያሉ ይሻራሉ፣ ይባረራሉ። ምዕመኑ በተሳሳተ ትምህርት ተታሎ እንዳይሸሽ እንዳለቅነታችሁ እያስተማራችሁ ጠብቁት ማለት ሲገባ የሚባለው ሌላ ሆነ። በአንድ ስብሰባ ምዕመኑ ደስ የሚለው ገድል እንጂ የማያውቀውን መጽሐፍ ቅዱስ ወንጌል እንሰብካለን እያላችሁ እንግዳ ወደ ሆነ ትምህርት አትግቡ ወይም ድብቅ ሴራችሁን ግለጡልን ሲሉ የሰማኋቸው የሀገረ ስብከቱ አመራር ቦታ ላይ ያሉ ሊቀ ጳጳስ አይቻልም። እንዴት እንግዳ ትምህርት ይላሉ አባታችን? የክርስቶስ ቃል የክርስቶስ ወንጌል ለምዕመኑ እንግዳ ነው እንዴ? እንግዳ ቢሆንስ እንግዳ እንደሆነበት መቀጠል አለበት እንዴ? ቃሉ እንግዳ የሆነበት ምዕመን ከሆነማ ያለ ወጣት ዲያቆን በማግስቱ በዓለማዊ ጋዜጣ መናፍቁ ገሌ ተብሎ ሰፋ ያለ የሐሰት ታሪክ ተጽፎበት አይቻልም። ከዚያ በኋላ ወደ ቤተክርስቲያን አልተመለሰም። ብዙ ጉድ አለ ወንድሞች ሲል ፍጹም ጣልቃ ገባና ችክም ያራውጣሉ ሲል ጠየቀው። በዚህ ጊዜ ዳዊትና ዳንኤል ላለመሳቅ በመዳፋቸው አፎቻቸውን አፍነው ነገር ግን ድምፅ አውጥተው ሳቁ። አይ ፍጹሜ፣ እሱማ እንግዲህ ዘመኑ ነውና መቼስ እያለ ዲያቆን ይሆናል አብሮ ሳቀ። የሆነ ሆኖ እንዲህና እንዲያ እያለ እዚህ ተደረሰ። በብዙ ሺህ ዓመታት ድካምና መስዋዕትነት ከኢትዮጵያ ታሪክ ጋር እኩል የመጣችው የኢትዮጵያን ታሪክ ሳይቀር ጠብቃ ያቆየችው ጥብቅ የኦርቶዶክስ ክርስትናና ቤተክርስቲያን ዛሬ ስጋዋ ተመናምኖ በአጥንቷ ብቻ ቆማ ልናያት ተገደደ። እርግጥ ነው እነዚህ ክፉዎች መከረኛዋን ኦርቶዶክሳችን ሊያፈርሱ ከዳቢሎስ ተልከው የመጡ የሚል ጽኑ ተቆርቋሪ የሆኑ ምዕመናን አሉ። እነሱ ግን እንኳን ቤተክርስቲያኗን ሊታደጓት ቀርቶ ራሳቸውንም ከዲያብሎስ ፈተና ሊታደጉ የማይችሉ ቅዱስ ቃሉን ያልታጠቁ ምስጉኖች ናቸው። ያለ ቅዱስ ቃሉ እውቀት ደግሞ ቤተክርስቲያንንም ራስንም በዙሪያችን ያሉ ወገኖቻችንም ሆነ ያልተማሩ ወላጆቻችንን ማዳን አይቻልም። በአሁኑ ሰዓት በኦርቶዶክስ ቤተክርስቲያን እንዲህ መሆን የማያዝን የማያለቅስ የለም። የየትኛውም ሃይማኖት አባል ይሁን ብቻ ግን የኢትዮጵያን ታሪክ የሚያውቅ ዜጋ ሁሉ ያፍራል፣ ያዝናል፣ ይሸማቀቃል። ያ ሁሉ ጥረት፣ ያ ሁሉ የአባቶቻችን ግንባታ እዚህ ዘመን ላይ ሲደርስ አባቶች ለፈለጉትና ለፈጣሪ ዓላማ መዋሉ ቀርቶ የጥቂቶች መነገጃና የፖለቲከኞች መፈንጫ ሆኗል። ጥቂት የእግዚአብሔር ሰዎች በየአጥቢያው ቢኖሩ በብዙሃኑ ሆዳሞች ተውጠዋል፣ ዶሚናንት ተደርገዋል። ይህ ጉዳጉድም የኦርቶዶክስ ገመና ሆነና ለመጤዎቹ የተመቸ ሆነ። ለነቀፋ የሚዳርግ ለትችት የሚጋብዝ ብዙ ክፍተት ተፈጠረና ኦርቶዶክስ የተሳሳተ መንገድ የምትከተል ተባለች። ይህም ሳይበቃ በእሳት ላይ ቤንዚን እንዲሉ ሌላኛው የደብተሮች ተግባር ተጨመረና ቅድስቲቱን ቤተክርስቲያን ቀደምቷን ሃይማኖት የሚያስነቅፍ ምዕመኑንም የሚያሸማቅቅ ሁኔታ ተፈጥሮ ነገሩ ሁሉ በሐዘን ላይ ሐዘን እየሆነ ሄደ። ንግስቲቱ እንዳሉት ቁንጽል ዕውቀት ይዘው እየወጡ መስተፋቅር መስራት፣ በድግምት ማሳበድ ገለመሌ ሲባል ኦርቶዶክስ የመተተኞች ምንጭና የአስማተኞች ቤት ተደርጋ ተወሰደች። ኦርቶዶክስ ብዙ መንፈሳዊ ጥበቦች ያሏት ቤተክርስቲያን ናት። አንዳንዶች ለበጎና ለፈጣሪ ዓላማ ወቅቱን ጠብቆ መዋል የሚገባውን እውቀትና ጥበብ እየተማሩ ሲሄዱ ያገኙትን ቁንጽል እውቀት ይዘው በመፈርጠጥ በደብተራነት ተሰማርተው ጥበቡን ለክፉ ዓላማና የወረቀት ገንዘብ ለማጋበስ መጠቀም ጀመሩ። ክፍል 12 ይቀጥላል።